የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በሕዝብ ጥያቄ ሕዝበ ውሳኔ አካሂዶ እንደ ክልል ከተመሰረተ 4 ወራትን አስቆጥሯል። በእነዚህ ወራት በክልሉ አስፈላጊ የሆኑ አደረጃጀቶችን ለመፍጠር በርካታ ተግባራት ተከናውነዋል። የአካባቢው ማህበረሰብ ክልል ለመሆን እንደ ምክንያት ያነሳቸውን ጥያቄዎች በመሰረታዊነት ሊፈታ የሚችል የመንግስት አደረጃጀት እንዲኖር በትኩረት እየተሰራ መሆኑን የክልሉ ምክትል ርዕሰ መስተዳደር ዶክተር ነጋሽ ዋጌሾ ገልጸዋል።
የመልካም አስተዳደር ጥያቄዎች፣ የልማት ጥያቄዎችን፣ የፍትህ ጥያቄዎችን ማረጋገጥ የሚያስችል አደረጃጀት መፍጠር ነው የመጀመሪያ ስራችን የነበረው። እነዚህን መፍታት የሚያስችሉ የመንግስት አስፈጻሚ አካላትን፣ የህግ አውጪ አካልን እንደዚሁም ደግሞ ህግ ተርጓሚ አካላትን የማደራጀት ስራ ተሰርቷል። ከሱ በተጨማሪ ከነባሩ ክልል በፊት አብረን ከነበርንበት ክልል ጋር አብረን ያፈራናቸው ሀብቶች አሉ። በዛ ሂደት ደግሞ የመጡ የተፈጠሩ እዳዎችም አሉ። እነዛን ሀብቶችንና እዳዎችን የመለየትና ድርሻችን ለይተን የመውሰድ ስራም ደግሞ ሌላው ነበር።
ከነባሩ የክልሎች አደረጃጀት በተለየም የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል አራት የክልል ማዕከላት እንዲኖሩት ከህዝብ ጋር ስምምነት ላይ መደረሱን ምክትል ርዕሰ መስተዳደሩ ለኢቲቪ አስረድተዋል። ይህም በክልል ውስጥ ፍትሐዊ የእድገት ስብጥር እንዲኖር ያስችላል ነው የተባለው።
አንደኛው የቦንጋ ማዕከል ነው። ሁለተኛው የተርጫ ማዕከል ነው። ሶስተኛው የሚዛን ማዕከል ነው። አራተኛው የቴፒ ማዕከል ነው። በእነዚህ ማዕከላት ውስጥ የሚቀመጡ ትልልቅ የፖለቲካ ስልጣን ያላቸው ተቋማትንም ለይተናል። በመጀመሪያ ዙር የለየናቸው እዚህ ቦንጋ ማዕከል ላይ የፖለቲካና የአስተዳደር ማዕከል ቢሆን፣ ሚዛን ላይ የህግ ተርጓሚው አካል ዳኝነት አካሉ ቢኖር፣ ተርጫ ላይ ህግ አውጪው የምክር ቤት መቀመጫ ቢሆን፣ ቴፒ ላይ የብሔረሰቦች ምክር ቤት ቢኖረን ብለን እነዚህን ለይተናቸዋል። እነዚህን ከለየን በኋላ ሌሎች አስፈጻሚ አካላት ደግሞ የስራ ፍሰትን በሚያሳልጥ፣ የአገልግሎት አሰጣጥን በሚያቀላጥፍ፣ አንድ ቦታ ላይ ሰው ሄዶ አንድ ጉዳይ ጨርሶ እንዲመጣ በሚያደርግ መንገድ መደራጀት አለባቸው።
አዲሱ ክልል ራሱን በማደራጀት ሂደት የገጠሙትን ችግሮች ለመፍታት ከማህበረሰቡና ከፌዴራል መንግስት ጋር በቅርበት እየሰራ መሆኑንም ተመላክቷል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳደር ዶክተር ነጋሽ ዋጌሾ መንግስት የአካባቢው ማህበረሰብ ያነሳውን የክልልነት ጥያቄ ሕግን በተከተለ መንገድ ምላሽ መስጠቱ በሀገሪቱ የዲሞክራሲ ስርዓት መሻሻል ማሳያ ነው ብለዋል።
ከለውጡ በፊት በነበሩት ጊዜያት እኮ አይደለም ክልልን ጠይቀን ወረዳን ቀበሌን እኮ ጠይቀን ስንት መከራ፣ ስንት እንግልት፣ ስንት እስራት፣ ህይወት ጠፍቷል። በዚህ ወረዳን ስለጠየቀ ህይወት ጠፍቷል፣ ንብረት ወድሟል። ግን ምላሽ አላገኘንበትም እና ይሄ በኢትዮጵያ የፖለቲካ ታሪክ ውስጥ ምናልባት ወደፊትም ተሞክሮ ተደርጎ የሚወሰድ ከህዝብ ጋር አብሮ መስራት፣ ከህዝብ ጋር አብሮ መሆን፣ ለህዝብ ጥያቄ ተገቢ ምላሽ መስጠት ህዝብን ብቻ ሳይሆን መንግስትንም የሚያስከብር ተግባር መሆኑን በተጨባጭ ያረጋገጥንበት አንዱ የዴሞክራሲ ስርዓት መገለጫ ነው።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ስድስት ዞኖች ያሉት ሲሆን በክልሉም ከ6 ሚሊዮን በላይ ሕዝብ ይኖራል።